አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምንከረማችሁ፣ እንዴት ናችሁ? ሁላችሁም በያላችሁበት ቦታ ሰላምን፣ ፍቅርን፣ ጤናን እመኝላችኋለሁኝ። ወዳችሁ ፈቅዳችሁ ስለምትመለከቱኝ እጅግ በጣም አድርጌ አመሰግናለሁኝ። ያው ጀማሪ ነኝ። እንደ ጀማሪ በጣም ብዙ ነገሮችን ላጠፋ ልሳሳት እችላለሁኝ። ግን በአብሮነት ቤተሰቤ ሆናችሁ ብታግዙኝ፣ comment ኦችን ብታስቀምጡልኝ የሁላችሁንም ሀሳቦችን እቀበላለሁኝ። ዛሬ ወደ መጣሁበት ሀሳብ ስገባ ባቦ ወንድማችን YouTuber ወንድማችን ነው፣ ብዙዎቻችን እናውቀዋለን። አግብተዋል። በዚህ ደግሞ በጣም ደስተኛ ከሆኑ ሰዎች መካከል አንዷ እኔ ነኝ። ምክንያቱም ለመልካም ሰው መልካምን ነገር እመኛለሁኝ። ያም ሆኖ ግን አንድ የተለመደ ነገር አሁን እንደ normal እየተመለከትነው ያለነው ነገር አለ። አንድ ታዋቂ ሰው ባገባ ቁጥር ሴቶች እየወጡ ያለቅሳሉ። እና አንዲት እህታችን ልጅቷንም እናውቃታለን፣ እሷም YouTuber ናት። ባቦ ጉድ ሰርቶኛል ብላ ወጥታ እያለቀሰች ትገኛለች። በእርግጥ እንደ ሴት አዝኛለሁኝ። ነገሩ እውነት ነው አይደለም ሌላ ጉዳይ ሆኖ ግን እንደ ሴት በጣም ነው ያዘንኩት። ማንኛውም ሴት ስታለቅስ ማየት አልፈልግም። በተለይ በትዳር፣ በፍቅር፣ በእንደዚህ አይነት ጉዳቶች ደግሞ ሲሆን ይበልጥ ይሰማኛል። ምናልባት ያለፍኩባቸው መንገዶች ሊሆኑ ይችላሉ፣ አሊያም ደግሞ የምመለከታቸው ነገሮች እኔ ላይ የፈጠሩት ተጽዕኖም ሊሆን ይችላል እንደዛ እንዲሰማኝ ያደረገኝ። የሆነ ሆኖ ግን እህታችን ያው አገባሻለሁ ብሎ ተወኝ አይነት ነገር ነው። እኔ ግን እዚህ ጋር የልጅቷን ቪዲዮዎች ምናምን የራሴን የኔን ሀሳብ ከነገርኳችሁ በኋላ አስቀምጥላችኋለሁኝ፣ ትመለከቱታላችሁ። ሆኖም ግን ጥያቄ አለኝ። ጥያቄ ለወንዶቹም ለሴቶቹም ነው። በመጀመሪያ ወንዶችን መጠየቅ እፈልጋለሁኝ። እችንም ያችንም ሴት በማናገር የሚገኘው ጥቅም ምንድን ነው? ቢነግሩን ደስ ይለኛል። እውነት የሚጠቀሙበት ነገር ኖሮ የሚያደርጉት ከሆነ ያው ሁሉም እንዲጠቀሙበት እኛም እንድናበረታታ ነው። በእርግጥ ባቦ ይህን ያደርጋል ለማለት ፈልጌ አይደለም። ባቦ እኔ ሳውቀው በመልካም ነገር ነው። በግልም ደግሞ መካሪም ጭምር ነው። ለእኔ መካሪ ነው። ቲክቶክ ላይ ታውቃላችሁ ቪዲዮዎችን እሰራለሁኝ። በዛ ሰዓት በጣም ብዙ ወንዶች ናቸው የሚሰድቡኝ። በተለይ ደግሞ አረቡ ሀገር ያሉ ወንዶች በጣም ጥሩ ያልሆነ ስያሜን እየሰጡ በጣም የሚቀፍ አይነት ስድብን እየሰደቡኝ፣ እሱ ግን ስህተቴን ትክክልነት ትክክል መሆኔን እንዳለ ሆኖ ስህተቴን ግን በጣም ስርዓት ባለው መልኩ ከገለጹልኝ ሰዎች መካከል እና ደግሞ በመልካም እሳቤ እኔን ለመመለስ ከሰሩ ሰዎች መካከል ነውና እኔ በግሌ የእውነት ባቦ በጣም ነው የምወደው፣ በጣም ነው የማከብረው። ባቦን የማውቀው ዛሬ አይደለም፣ በጣም ቆይቷል፣ ረዥም ጊዜ ነው ማለት እዚሁ ዩቲዩብ መንደር ለማለት ፈልጌ ነው። እና በዛ ውስጥ እኔ እንጃ እኔ መልካምን ነገር እንጂ ክፉን ነገር መጥፎን ነገር አላየሁበትም። ሆኖም ግን ይህ ነገር አሁን እኔ የምናገረው ባቦ ላይ ብቻ ሳይሆን ብዙዎቹ ወንዶች ጋር ነው። እና ማለት እነሱ ምናልባት ሲያወሩ ሴቶቹን ለመጉዳት ፈልገው አይደለም፣ ሴቶችን እንጉዳም ብለው አስበው ላይሆን ይችላል። በተዘዋዋሪ መንገድ ግን ሴቶች ከልባችን ይልቅ ጆሮአችንን እናምናለን፣ ቶሎ እንሸነፋለን። ትንሽ እውቅና ሲኖር ደግሞ በቃ ስለሚታወቅ በፍጹም እንደዚህ አያደርገኝም አይነት እሳቤም ስለሚኖር እነሱ ተራ ብለው የተናገሯት ነገር ሴቶቹ ጋር ግን ሲደርሱ፣ አንዳንድ ሴቶች ጋር ሲደርሱ ያ ነገር በጣም የገዘፈ ይሆናል እና በዛም ምክንያት ነው ብዙ ሴቶች የሚጎዱት። እና ወንዶቹ ለምን እንደዚህ ያደርጋሉ? እውነት ለምን ማለት በቃ በነገራችን ላይ ይህ ነገር ሴቶችን ብቻ አይደለም የሚጎዳው፣ የእነሱንም ክብር ያጎድፈዋል። በነገ የትዳር ህይወታቸው ላይ ዋጋ ያስከፍላቸዋል። ሴት ልጆችን ይወልዳሉ። እነሱ ዛሬ ላይ የሚሰሩት ነገር ነገ በሴት ልጆቻቸው ላይ የሚከፍሉት ነገር ነው እና ለምን ያደርጋሉ? እውነት ሴቶች በጣም እየተጎዱ ነው ያሉት። ሌላው ጥያቄ ለሴቶች ነው። እኔንም ጨምሮ ብዙዎቻችን እንጮሃለን፣ በየጊዜው እየወጣን እንናገራለን። ወንዶችን ሁላ አትመኑ፣ የሚሏችሁን ሁላ አትመኑ፣ በተግባር ፈትሹ፣ ፍቅር በተግባር እንጂ በቃል አይገለጽም እያለን ሁሌ እንደጮህን ነን። ብዙዎች ይመክሩናል፣ ከትልቅ እስከ ትንሽ የሚባሉት ድረስ ሳሚ እና አይመኒታ ብዙዎቹ ማለት በሚቻል መልኩ ስለኛ ሁሌ እንደጮሁ ነው። እና ይህን ሁላ እየሰማን ልባችን ለምን እችን የምታክል እንደምትሆን እኔ አይገባኝም። የእውነቴን ነው የምነግራችሁ። እና ለምን የሚነገረንን ሁላ እናምናለን? ወንዶች ይናገራሉ። በተለይ አሁን ላይ ይሄ እወድሻለሁ፣ አፈቅርሻለሁ፣ የኔ ማር፣ እምወድሽ፣ እምሳሳልሽ ምናምን በጣም ከምነግራችሁ በላይ ተራ ቃል ሆኗል። ተራ ቃል በቃ ተራ። የትኛውንም ወንድ እንደዚህ እንዲለኝ ከፈለግኩኝ ላስብለው ካልኩ በጣም በትንሹ እንዲለኝ ማድረግ እችላለሁ። ምክንያቱም በቃ እነዚህ ቃሎች በጣም ዋጋቸው ረክሷል። ስለዚህ የበረከሰ ነገር ውስጥ እንዴት ነው ቁም ነገር ልፈልግ የምችለው? ሲጀመር ሀዊ ይዛው ስለ ባቦ ይዛው የመጣችው ነገር በራሱ ለእኔ አሳማኝ አይደለም፣ አሳማኝ አይደለም። የሆነ ሰዓት ላይ ምናልባት ያወራት ይሆናል ካላቸው ቀረቤታም አንጻር ከመግባባታቸውም አንጻር የኔ ማር ምናምን ምናምን ብሏል ሊሆን ይችላል። ይህ ማለት ግን አገባሻለሁ ማለት ሊሆን አይችልም። ሲጀመር ደግሞ እስኪያገባ ድረስ እሷ ምን ትሰራ ነበረ? ማለት ይህን ያክል በመካከላቸው የጠለቀ የፍቅርም ሆነ እንደዚህ አይነት ግንኙነት ካለ እስካሁን ድረስ እሷ ምን ትሰራ ነበረ? አሁን ሲያገባ ነው ትዝ የሚላት? ሲያገባ ነው የምትነቃው? በጣም እኔ ጥያቄ እየሆነብኝ ያለ ነገር ነው እና አሳማኝ አይደለም እውነት። እንደዚህ አይነት ነገሮች ደግሞ ሚዲያ ላይ ስታወጡ አሳማኝ ነገርን ይዛችሁ ብትመጡ መልካም ነው። ማለት በወረደ ነገር የእናንተም ስም መጠራት የለበትም። ጥሩ ነገር ይዘሽ ብዙዎችን የሚያስተምር ነገር በማስረጃ የተደገፈ ከሆነ ግን ብዙዎች ሊማሩበት ይችላሉ። ሀቀኝነቱም ያው ሊመሰከር ይችል ይሆናል። ግን እንደዚህ በተራ በሆኑ ነገሮች አወድሻለሁ ምናምን እኮ ወንዶች ጋር በጣም ምንም ነው፣ ምንም ነው። እኛ ሴቶች ነን አግዝፈን እንደ ትልቅ ነገር የምንመለከተው እንጂ ለወጭ ወራጇ ሁላ እኮ እንደዛ ሲል ውሎ የሚያድር ወንድ አለ። ስለዚህ ሴቶች ልባችሁን ትንሽ አታድርጓት። አስቡ ሴቶች አስቡ እንጂ ተው። የምር መሳቅ ፈልጌ አይደለም እና እናስብ ሴቶች ተው፣ እንንቃ። እንዴ ፍቅር እኮ ተራ ነገር አይደለም። ልብሽን ለምንድን ነው ለማንም የምትሰጪው? ለምን? በዛ ላይ ደግሞ ካገቡ በኋላ በቃ አንድ ወንድ አልፈለገሽም ትቶሽ ሄደ፣ ሌላ አገባ። እሰየው እንደውም አልሐምዱሊላህ ብለሽ ነው እንጂ ማለት ያለብሽ ሚዲያ ላይ ወጥተሽ ለምንድን ነው የምታለቅሽለት? ለምን ታለቅሽለታለሽ? የኔ ቆንጆ ወንድ ቤት እኮ ወንድ ይመጣል። ለምን ታለቅሻለሽ? ለወንድ ልጅ ለምን ታለቅሻለሽ? ሊያውም አልፈልግሽም ብሎ ሌላ ከአንቺ የተሻለች መርጦ ሄዶ ላገባ ወንድ ተው፣ እውነት እውነት ተው፣ እውነቴን ነው የምላችሁ። እንዴ አልፈለገኝም ትቶኝ ሄደ ሌላ አገባ፣ እንደውም ተገላገልኩት እኮ ነው የሚባለው። እውነት ተገላገልኩት ከህይወቴ ወጣልኝ ነው እንጂ የሚባለው ካገባ በኋላ ወጥቶ ማልቀስ በፍጹም ተገቢ አይደለም። ማልቀስ ራሱ ካለብሽ ፈጣሪሽ ፊት ነው። ወላሂ ሱጃዳሽ ላይ ሆነሽ ነው። በቃ ክርስቲያንም ከሆናችሁ ፈጣሪያችሁ እየጸለያችሁ ጌታዬ ሆይ ይህንን ነቅለህልኛል፣ በተሻለው ተካልኝ። በድሎሽ ከሆነ አንቺ በደል ማለት ምንጊዜም እኔ የበደል ዋጋው የፈጣሪ ይበልጣል። ማንም በእኔ ምክንያት እንዲቀጣ ምናምን አልፈልግም። ሆኖም ግን ውስጥሽ ላይ በቃ በጣም አስከፊ ነገር አድርሶብኛል ብለሽ ካልሽ ፈጣሪሽ ፊት ነው ማልቀስ ያለብሽ። የፈጣሪ በቀል ይበልጣል እና ፈጣሪ ሆይ ተበቀልልኝ ሁላ ማለት ካለብሽ እውነት የተሻለውን እንዲተካልሽ ነው እንጂ መማፀን ያለብሽ ሚዲያ ላይ ወጥተሽ እህቴ ለምን እውነት እኔ ተገቢ ነው ብዬ አላስብም። ሴቶች እናንተ ውድ ናችሁ፣ እራሳችሁን አታርክሱ እንዴ! ራሳችሁን አታልክሱ። ትቶሽ አታልክሱ። ትቶሽ ለሄደ ወንድ ለምን ታለቅሻለሽ? የኔ እህት ትቶሽ ሄዶ ሌላ ላገባ ወንድ ለምን ታለቅሻለሽ? እኔ ህመምሽን ላሳንስብሽ ፈልጌ አይደለም። ህመምሽን እረዳዋለሁ። አዎን ያማል፣ በጣም ስቃይ አለው። በጣም ነው የሚያመው፣ በጣም ነው የሚያመው። ያመንሽው ሰው ሲከዳሽ፣ የኔ ይሆናል ብለሽ ተስፋ የጣልሽበት ሰው ትቶሽ ሲሄድ፣ ከዛም አልፎ ሌላ ሲያገባ፣ ከዛም አልፎ ለአንቺ ስሜት ሳይጨንቅ ቀርቶ እንደዚህ በሚዲያ ላይ እስኪወጣ ድረስ እንደዚህ ድል ባለ ሰርግ ሲያገባ ያማል። ህመሙን ለማሳነስ ፈልጌ አይደለም፣ ያማል። ግን ቢሆንም ህመም ማለት ህመም ሲመጣ መድኃኒት አለው። መድኃኒት የሌለው ህመም የለም። ከዛ ህመምሽ እንዴትም ብለሽ አምቀሹ መዳን ነው እንጂ መድኃኒቱን የምታገኝበትን መንገድ መጣር ነው እንጂ ያለብሽ ወጥተሽ ስላለቀሽ ምንም ይመጣ ነገር የለም። ምንም ይመጣ ነገር የለም። ደግሞ ባቦን እናምነዋለን። ነገ ወጥቶ ይነግረናል። እንደዚህ ብሎ ሲል እመኝኝ አንቺን የሚያምንሽ የለም፣ የሚያምንሽ የለም። ማስረጃ የለሽም። በዚች ጽሁፍ እወድሻለሁ ማሬ ምናምን ነው ያየሁት። አስቀምጥላችኋለሁ እዚህ ጋር እናንተም ትመለከቱታላችሁና በዚህ ጽሁፍ እንግዲህ አንቺን የሚያምንሽ አይኖርም፣ ግን ራስሽን አረከሽ። በነገ ህይወትሽ ላይ ዛሬ ላይ ያደረግሽውን ነገር ዋጋ ያስከፍልሻል። ስለዚህ ሴቶች ንቁ፣ የእውነቴን ነው የምላችሁ። በተለይ ለታዋቂ የሚዲያ ሰው ሲሆን ብዙዎቹ ጋር ያለ ነገር አለ እና ብዙ እመለከታለሁኝ። አይ እኔ እኮ በቃ ስለሚታወቅ እንደዚህ ያደርገኛል ብዬ አላሰብኩም፣ ለእኔ ባይፈራ ለስሙ ለራሱ ይፈራል ብዬ ምናምን ይላሉ።
በፍጹም በፍጹም። ከአንቺ በላይ እሱ ይሰማል። ከአንቺ በላይ እሱ ተከታይ አለው። ከአንቺ በላይ እሱ ቪዲዮ ቢለቅ ብዙዎቹ ይመለከቱታል። አንቺን ግን ጥቂቶች ናቸው ሊያዩሽ የሚችሉት። ስለዚህ በዛ መካከል የአንቺ መርከስ ነው እንጂ የአንቺ ምንም መልካም ነገር ሊወጣ አይችልም። እህቶቼ እንዲማሩ እፈልጋለሁ ብለሽ ካልሽ ግን በዚህ አይነት መንገድ አልነበረም። በእንደዚህ አይነት መንገድ አልነበረም። በመሰረቱ አርፍደሻል። ከረፈደ በኋላ ነው የመጣሽው። ልጁ አግብቶ ምናምን የሰርጉ ቪዲዮ ከተለቀቀ በኋላ መተሽ ብታለቅሽ ምን ዋጋ አለው? ከዛ በፊት ግን ብትናገሪ ምናልባት የሆነ እውነት የሚመስሉ ነገሮች ሊኖሩ ይችላሉ። መቀየርም ካለባቸው ብዙ ነገሮች ሊሆኑ ይችሉ ነበር። አሁን ግን የሆነ የምቀኝነት ነው የሚመስለው። ምክንያቱም ልጁ ትዳሩን ከያዘ በኋላ የመጣሽ ብታለቅሽ ምንም ዋጋ የለውም። እና ሴቶቼ በመጨረሻ ልላችሁ የምፈልገው ነገር ቢኖር ወንድ ቢሄድ ወንድ ይመጣል። ዱንያ ሁሌም የሄደው ሲሄድ የሚመጣው ይመጣል። መተካካት ናት። በቃ ጥሩ አለ፣ መጥፎ አለ። ላንቺ ያለው ያላለው ሲሄድ ላንቺ ያለው ይመጣል። ዱንያ ሰፊ ናት። ዱንያ ሰፊ ናት። እርግጠኛ ነኝ ሀዊ፣ አንቺ ምናልባት በህይወትሽ በጣም በዛ ከተባለ እሱም ላይሆን ይችላል ሶስት ወንዶችን ምናምን ልታውቂ ትችያለሽ። ግን በዓለማችን ላይ ምን ያክል ወንዶች አሉ? ሩቅ ሳትሄጂ በአንቺ ዙሪያ ብቻ ምን ያክል ወንዶች አሉ? እድል አለሽ፣ እድል አለሽ። በቃ ሁሉም ነገር በቃ ማለት የኔ ብሎ ነገር የለም። የኔ ብሎ ነገር የለም ማለት በቃ ዱንያ ተቀያየሪ ናት። ጥሩ አለ፣ መጥፎ አለ። መጥፎ ሴት ጥሩ ይመጣል። ይሄኛው ሳይሆን ያኛው ይቀየራል። በቃ እንደዚህ ነው። እና ሴቶቼ በፍጹም ራሳችሁን አታርክሱ። ለወንድ ልጅ እንድታለቅሱ አልፈልግም። ሆደ ሰፊ ሁኑ። በትንሽ ነገር የምትደለሉ አትሁኑ። ዘመኑ ከፍቷል። ወንዶችን በምላሳቸው በትትታቸው ብቻ አትመኑ። ራስሽን ጠብቂ። እና ደግሞ ይህንን ነው ልላችሁ የምፈልገው። በቃ የሚጨመር ካለ ደግሞ ኢንሻላህ በሌላ ቪዲዮዎቼ ተመልሼ እመጣለሁ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።